ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ይዤላችሁ የመጣሁት ኖላዊ ድራማ ክፍል 44 ነው። ኖላዊ ድራማ ክፍል 44 አቶ ሞገስ በጣም ማን እንዳስደበደበው ባይታወቅም ለጊዜው በጣም መንገድ ላይ ተደብድቦ ወርቆ ወይዘሮ ህዝቡ ተሰብስቦ እያየው ወይዘሮ ማለትና ኤፍራታ መጥተው ነበረ። ከዛ እየመጡ እያለ ሰው በጣም ብዙ ሰው ወደፊት አይቶ ነበረ። ምንድን ነው እያሉ ምንም እንደማያውቅ ሰው እየተንቀረፈፉ ሲመጡ ነበረ። ነገር ግን ሁሉ እነሱም እንደ ህዝብ ነው ሞገስን ቆሞ እያዩት ነበረ። ከዛ በኋላ ሞገስ እኮ ነው ኤፍራታ ስትል እኔ እንጃ አለች ማለት። ከዛ በኋላ ሌሎቹም ሰዎች ይሄን ሰው ታውቃላችሁ ብል ተብሎ ሲጠየቁ እኛ አናቅም አናቅም ነው ያሉት። ግን ሜላት ነች እንጂ እንደዛ ያለችው እንትና በልቧ ትፈልገዋለች። ኤፍራታ እንዴት ነው እንደዚህ የምንለው ነውር አይደለ እንዴ ብላለች። ከዛ በኋላ እነሱ እንደዛ እየተነጋገሩ እያለ ሆኖም ዳጣ እየሮጠች ስትመጣ ነበረ። ዳጣ እየሮጠች መታ ህዝቡ መካከል ገብታ ሞገስ ብላ ስትጠራው ነበረ። ቀና ስትል ዳጣ የማታቀው ሰው ጋር የማታቀው ህዝቦቹ ጋር ቆማ እሱን እየጎተተችው ነበረ። እነሱ ግን አብረው የበሉት የጠጡትን ረስተው ዝም ብሎ ቆመው እያዩት ነበረ። እናንተ ለምንድን ነው ቆማችሁ የምታዩኝ? እስካሁን ድረስ ከሞገስ ጋር አንድ ቀንም አብረው በልታችሁ አብራችሁ አልጠጣችሁም ወይ? ምክንያታችሁ ምንድን ነው ስትል አዎ አናቅም ብለው ሲናገሩ ደግሞ በድጋሜ ማለትና ኤፍራታ ከዛ ዳጣ አባረረቻቸው። ሁለቱም ሲሮጡ ነበረ ማለት እግሯን እንደተሰበረ ጅብ ወደ ኋላ እየጎተተች በቃ ስትሮጥ በስተመጨረሻ ላይ ኢፍራታ አመለጠች። ማለት ያው እግሯንም ባለፈው ስለተወጋች መሮጥ ስለማትችል በድጋሚ ልትወጋኝ ነው፣ ድረሱልኝ፣ እረ የፖሊስ ያለክ የት ነው ያላችሁ? ህግ የለም ወይ ብላ ስታለቅስ ነበረ። ነገር ግን ዳጣ ለሷ ፍራቻ ሳይሆን ሞገስ አንጀቷን ስለበላት ለሞገስን ለማየት ተመልሳ ነበረ። ከዛ ሁሉም ሰው እዛው ትቶት ሄዶ ነበረ። ሁሉም ቆሞ የሚያዩትም ሰዎች ሁሉ ግን ዳጣ በጣም ተናዳለች። ማን ነው የሚረዳኝ? እኔን የሚረዳ ሰው የለም ወይ ብላ በጣም ስታዝን ነበረ። በስተመጨረሻ ግን ስልክ ደውላ ይሆን እኔ ምክንያቱም አላቅም። በስተመጨረሻ ላይ ብሩኬ እየሮጠ መጣ። ብሩኬ እየሮጠ ሲመጣ አቶ ሞገስ ሆስፒታል ገብቶ ነበረ። ሆስፒታሉ ውስጥ ዳጣና ሞገስ ተያይዘው ሲሄዱ ነበረ። ከሄዱ በኋላም ሆስፒታሉ ውስጥ ሁለታቸው ብቻ እየተንከራተቱ ነበረ። ግን በስተመጨረሻ ላይ ቆይ እናንተ ተረጋጉ፣ ቁጭ በሉ፣ ይመጣል፣ እኛ ዶክተር እያሳከሙ ነው ብለው አንድ ሰው ሲነግራቸው ነበረ። በስተመጨረሻ ላይ ሕክምናውን ታክሞ አልጋ ይዞ ሞገስ ከዛ በኋላ ዳጣና ብሩኬ ሄደው ገቡ። ሲገቡ እሱ ጭንቅላቱ ሁሉ ተፈነካክቶ ቁጭ ብሎ አልጋው ላይ ቁጭ ብሎ ታክሞ ዶክተር እረፍት ሰጥቶ ዶክተር ሕክምና ላይ ነበረ ያለውና አሁን ኑና ገብታችሁ ማየት ትችላላችሁ ብሎ ሲናገር ሞገስና ብሩኬና ዳጣ ሞገስን ሊያዩ ሆስፒታል ውስጥ እንግዲህ ወደ ውስጥ ገቡ። ከዛ በኋላ እነሱንም ካየ በኋላ እኔ ደህና ነኝ እግዚአብሔር ይመስገን፣ ግን መጠጣት እፈልጋለሁ፣ ባለው ብር ሄዳችሁ መጠጥ ግዙና አምጡልኝ ዛሬ ይለይለት ብሎ እያወራ ነበረ። እባክህ ሞገስ ተረጋጋ፣ የምን መጠጥ ነው ገዝተን የምናመጣልህ ትደርሳለህ። ያው እንግዲህ ውድ ተመልካች ብሩኬ ለራስህም እያመመክ ስለሆነ ምንድነው ስለ መጠጥ ምንድነው የምታወራው ብሎ ሲጠይቀው ዛሬ ነገሮቹ ሁሉ ድብልቅልቅልቅ እንዲሉ ነው የምፈልገው ብለዋል።
ነገር ግን እንደዛ ቢሆንም ታሞ ተኝቶም ስለ መጠጥ ነው የሚያወራው። መጎስ ግን ማን እንደዚህ እንዳረገው አልተናገረም። ግን ነገር ግን ኤፍራታና ማለትና ኤፍራታ እግዚአብሔር እየሰራቸውን ይስጣቸው። ነገር ግን ለሞገስ ብሎ ነው እንደዚህ የሆነው። ሞገስ በጣም በጣም የሚወደውና የሚያከብረው ለምሳሌ ምሳሌ እንዲሆን የሚፈልግ ሰውዬ ነበረ። ነገር ግን ዛሬ ሜላትና ኤፍራታ ተስማምተው ሞገስ ላይ እንደዚህ በማድረጋቸው ነገሮቹ በጣም እየከበዱት ነው እየመጣው ብሩኬ። እንግዲህ ውድ ተመልካች ሰላም ጤና ይስጥልኝ። ውድ ተመልካች የምትወዱኝና የምታከብሩኝ መታችሁ like ና subscribe የምታደርጉ ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። Like እያረጋችሁ የሞገስን በሞገስ ሰበብ እንደዚህ እንደሆነ አብረን እንከታተላለን። እንግዲህ እዚህ ጋር ማታ እየተጓዝኩ ነበረ። እንግዲህ አገራችንም ኢትዮጵያ ሰላም ያድርግልን። አገራችን ኢትዮጵያ ለምለም ናትና እንግዲህ እኔም ለአገሬ መሬት አብቅቶኛል። በጣም ደስ በሚል ሁኔታ ነው። እናንተም ይሄንን ቪዲዮ like በማድረጋችሁ የተለያየ ነገር ከእንግዲህ በኋላ በራሴ ነው ዞር ዞር እያልኩ የምሰራውና በጣም ነው ደስ ያለኝ ወደ ሀገሬ መግባቴና እንደዚህ ይህንን ቪዲዮ በማሳየቴ ማለት ነው። አዲስ አበባ እንግዲህ ኢትዮጵያ ነው የምትመስለውና like እያረጋችሁ አንዳንድ ነገርም life ላይ እየገባው በዚሁ ቻናል አሳያችኋለሁ ብዬ ተስፋ አድርጋለሁ። አንዳንድ ጊዜ እንግዲህ ቀልቀል ነገሮቹን ቀልቀል ቀልቀል ካላረግን የሚሆን ነገር እንደሌለ social media በውሸት የተሞላ እንደሆነ እናንተም ራሱ አስጠንቅቃችሁ ታውቃላችሁ ብዬ ነው የማምነውና እንግዲህ ወደ ገደለው ስንሄድ አብሮ መጠጣትም መብላትም መረዳዳትም በሌለበት ሰዓት ነው እንግዲህ እያጋጠመን እያለውና ውድ ተመልካች ራሳችንን መጠበቅ እንግዲህ ውድ ተመልካች ሁሉም ነገር ይሄን ይመስላል። ጓደኛ ለጓደኛ እንግዲህ ገመድ እያሰረ በምሳሌና በአባቷ መካከል እንግዲህ ገብታ ለሀብት ብላ ብዙ ነገር እያጠፋች ነው። እቺ አብረው ያልበሉት ከጎዳና ላይ ስለመጣች ለቡሩኬ ቡሩኬ አንዳንድ ነገር ነግሯት 200 ብር እየሰጣት ውለታ አልረሳችም። እነ ማለትና ኤፍራታ ዛሬ አስደብድበውት ብሩክን ብሩክ እዛ ወድቆ ተንቀጥቅጦ ቁጭ ስል እነሱ አናቀውም ብለው ቆመው እያዩ ነበረ። እንግዲህ ውድ ተመልካች እና በጣም አንዳንድ ጊዜ የክፋት ነገርም እያሳዩ ነው። በነገራችን ላይ ድራማ ስንከታተል ጥሩ ነገርም ከድራማው ደግም ጥሩም መልካም ነገርም ከድራማው ላይ እንማራለን ብዬ ተስፋ አድርጋለሁ። የሚገባችሁ ሰዎች ይገባችኋል፣ የማይገባችሁ ደግሞ እንዲገባችሁ በደንብ ማየት ትችላላችሁ። እኔም እኮ በደንብ አይገባኝም ሙከራ ነውና እና እንግዲህ ውድ ተመልካች የዛሬ ቪዲዮ ይሄን ይመስላልና ሞገስ ደግሞ ከነሱ እነ ብሩኬ ቤት አምጥተውት ነበረ። ብሩኬ ዞር ሲልለት ብሩኬና ዳጣ ዞር ሲሉ እሱ ተነስቶ ብቻውን ውጪ እየሄደ ነበረ። በመካከሉ ዳጣ መታ ሞገስ የት ሄደ ሞተ እንዴ ብላ በጣም ቤት ውስጥ ትፈልገዋለች። እንዴት አንቺ ሞት በቅርብ ይሆናል ወይ? እንዴት ነው ልብሱ ስር ሁሉ ፍራ እንትን ሶፋ ስር ሁሉ እንዴት ነው የምትፈልጊው ብሎ ሲያነጋግራት፣ እሺ በቃ እንደዛ ካልሆነ ካልሞተ ስልክ ደውልና አረጋግጥ ብሎ ከዛ በኋላ ስልክ ደውሎ የት ነው እያለከው ሞገስ ስለው ሞገስ ደግሞ በድጋሜ ወደ መጠጡ ተመልሶ ጠጥቶ ጠጥቶ በቃ እየተንገራገደ በድጋሜ ዳጣ መንገድ ላይ እንዳገኘችውና ዳጣ ወደ ቤት እየጎተተች መቼም እየፈረደባት ዳጣ ወደ ቤት እየጎተተችው ልቀቅኝ እያለ ዳጣን እየወረወራት ነበረ። ነገር ግን እሷ እባክህ ወንድሜ ወደ ቤት ተመለስ ብላ በጣም እስሩ እየተንጠለጠለች ነበረ። ዳጣ እንግዲህ ያው በልቧ መቼ ቀን ነው ጎድሎ ቀን ነው ከነሱ ጋራ ያጋጠመኝ ማለቷም የማይቀር ነው። በስተመጨረሻም እያለቀሰች ነው። እንግዲህ ውድ ተመልካች የዳጣ ነገር ዳጣ በጣም እየተወነች ነው። ያው ያስተላለፈችውን ነገር ያሳለፈችውን ነገር ስለምታውቅ ይቅርታ። ስለዚህ በጣም ሩሩ ነችና ምንም ማድረግ አይቻልም። Like like እያደረጋችሁ ይህንን ቪዲዮ ብታዩ ደስ ይላል።